ሪል ስቴቶች መካከል የነበረ የዳበረ፣ በመስኩ ከ30 ዓመታት በላይ በተግባር የተፈተነና ትልቅ አመኔታ ያተረፈ፣ ብዙዎችን በጣም ብዙዎችን የቤት ባለቤት ያደረገ ሰንሻይን ሪል ስቴት አሁን አያት አካባቢ ሙሉ በሙሉ የተጠናቀቁ ከ270 እስከ 300 ካሬ ስፋት ያላቸው G+1 ቪላ ቤቶችን ከተጨማሪ ሰርቪስ ቤቶች ጋር እነሆ ብለዋል። ገዙ፣ ገቡ፣ አለቀ በቃ። አከፋፈል አያሳስቦም። የ50% የባንክ ብድር ተመቻችቷል። የራስዎ የግሎ ለመሆኑ ካርታ ተዘጋጅቷል። ገዙ ማለት ተረከቡ፣ ተረከቡ ማለት ምቹ በሆነው መንደር ፍልስስ ያለ ኑሮ ጀመሩ ማለት ነው። 3 phase ቆጣሪ የተገጠመለትና በቂ የመኪና ማቆሚያ የተሟላለት። በእርግጥ ሳይሸጡ በእጃችን ላይ የቀሩ ጥቂት ቤቶች ብቻ ናቸው። ከፈጠኑ ምናልባት ዛሬውኑ የእርሶ ይሆናሉ። ስክሪኑ ላይ በሚያዩዋቸው ስልክ ቁጥሮች ይደውሉ። ሰንሻይን ሪል ስቴት።
ጤና ይስጥልኝ። ይህ አዋዜ ነው። ዋና ዋና ዜና እናቀርባለን። የዓለምን ትኩረት የሳበው የሶሪያ ሁኔታ፣ በኒውዮርክ የጤና ኢንሹራንስ ኩባንያ ኃላፊን ገድሎ የጠፋው ግለሰብ ስለመያዙና ሌሎችም አሉን። አብራችሁን ቆዩ። በላይ በቀለ ነኝ። የሩሲያው መሪ ቭላዲሚር ፑቲን ልክ የዛሬ 7 ዓመት ነበር ሶሪያ ውስጥ በሚገኝ የሀገራቸው የአየር ኃይል ጣቢያም ከሰራዊታቸው ፊት ለፊት ቆመው በኩራት የድል ብስራት ያወጁት። ከበሽር አልአሳድ ጎን በመቆም በሶሪያ የእርስ በርስ ጦርነት እርሳቸው አሸባሪ ባሏቸው የአልአሳድ ጠላቶች ላይ ድል ማግኘታቸውን ያበሰሩበት ደህናው ዘመን ዛሬ ከ7 ዓመት በኋላም ያ የድል ዘመን ከ1000 ዓመት በፊት እንደተፈጸመ በኖ በአሳፋሪ ታሪክ ተቀይሯል። በሩሲያና ኢራን ይደገፉ የነበሩት፣ ከአባታቸው ዕድሜ ጋር ተደምሮ ሶሪያን ለ50 ዓመታት የገዙት ባሽር አልአሳድ ከሀገር ተባረው ሞስኮ መግባታቸው ለሩሲያው መሪ በእርግጥም የውርደት ካባም ያከናነበ ነው የሚሉ በርካቶች ናቸው። የክሬምሊን ቤተ መንግሥት አሳድ ከስልጣን እንዳይወገዱ መከላከል አለመቻሉ የሩሲያ አቅም መዳከሙን እንዲሁም ደግሞ ክብሯን ዝቅ ያደረገ ስለመሆኑ በሰፊው ይነሳል። የቀድሞዋ ሶቪየት ኅብረት የአሁኗ ሩሲያ ከአባትየው የሶሪያ መሪ ሐፊዝ አልአሳድ የ30 ዓመታት ያገዛዝ ዘመን አንስቶ የደማስቆ ዋነኛ አጋር ነበረች፣ በአማካሪነትና ወታደራዊ ድጋፍ በመስጠት። የዛሬ 13 ዓመት ገደማ በልጅየው ባሽር አልአሳድ ላይ አመፅ ከተነሳባቸው በኋላም ሩሲያም ቁልፍ የሶሪያ ደጋፊነቷን አጠናክራ ቀጥላለች። በ2015 የአልአሳድ አገዛዝ በጦር ሜዳም የበላይነት ተወስዶበት ሊወድቅ ተቃርቦ በነበረበት ጊዜ ሩሲያና ኢራን ጣልቃ ገብተው እስትንፋሱን እንደመለሱ ይነገራል። ሩሲያ በሶሪያም የላታኪያ ግዛት በሚገኝ የአየር ኃይል ጣቢያዋም የጦር አውሮፕላኖች በማስፈር ብዙ ሺህ ቶን ወታደራዊ ቁሳቁሶች በማቅረብ ሶሪያን ከውድቀት ስትታደግ፣ በታርቱስ የባህር ኃይል ጦር ሰፈሯንም በማስፋት ለሶሪያ ሰራዊት ስልጠና መስጠቷ ይነገራል። የሩሲያም ግዙፍ ወታደራዊ ጣልቃ ገብነት በሽር አልአሳድ አብዛኛውን የሶሪያ መሬቶች መልሰው እንዲቆጣጠሩ ሲያደርጋቸው፣ በ2017 ፕሬዝዳንት ቭላዲሚር ፑቲን የድል ማብሰሪያ ጉብኝት በሶሪያም አካሂደዋል። ከ2 ዓመት በፊት ዩክሬንን ለመውረር የልብ ልብ የሰጣቸውም ይኸው በሶሪያም ያገኙት ድል ሳይሆን እንዳልቀረም የሚገምቱ አሉ። ሆኖም ከዩክሬን ጋር የገጠሙት ጦርነት እንዳሰቡት ቀላል አልነበረምና ሩሲያም የሶሪያውን መሪ ግፋ በለው ከማለት ይልቅ ከተቃዋሚዎች ጋር እንዲነጋገሩ ወደ መጠየቅ ተሸጋግራለች። ለዚህ በርካታ ማሳያዎች ይጠቀሳሉ። በሶሪያና በቱርክ ባለሥልጣናት መካከል በቅርብ ዓመታት በተካሄዱ ውይይቶች የአሳድ መንግሥት በቱርክ ከሚደገፉ ተቃዋሚ ቡድኖች ጋር ለመነጋገር ብዙም ፍላጎት አላሳየም ይባላል። በዚህ ሁሉ መሃል ታዲያም የሶሪያ ኢኮኖሚ ክፉኛ እየወደቀ ከዓለም ማዕቀብና መገለል ጋር ተዳምሮ የባሽር አልአሳድን ጦር አሽመድምዶ ከአማጽያን ጫማ ስር እንዲወድቅ አድርጎታል። እንደ እሳት የተንቀለቀለውን የአማጽያን ግስጋሴ ለመቋቋም ያልቻሉት አሳድ እንደናጡት ሁለት የቀሩትን ሩሲያና ኢራንን ሲማጸኑ ወይም ደግሞ ቢማጸኑ የፈለጉትን ያህል ድጋፍ ሊያገኙ አልተቻላቸውም።
ሩሲያም ያለ የሌለ ሀብቷን ለዩክሬን ጦርነት እያፈሰሰች ሲሆን፣ ኢራንም በዓለም አቀፍ ማዕቀብ ክፉኛ ተዳክማ፣ በሌላ በኩል ከእስራኤል ጋር ፍጥጫ ውስጥ ገብታ መፈናፈኛ ያጣችበት ጊዜ ላይ ትገኛለች። እናም ለረጅም ዘመን ሲደግፏቸው የነበሩት አሳድ በጥቂት ቀናት የአማጽያን ግስጋሴ ሻንጣቸውን አንጠልጥለው ሞስኮ መግባታቸው ለሩሲያም እንደ ትልቅ ውድቀት የሚቆጠር ነው ብለዋል ታዋቂው የፖለቲካ ተንታኝ አሌክዛንደር ዱጊን። ደማስቆ ላይ ሲዋጉ የነበሩትን ባሽር አልአሳድን ድንገት ሞስኮ ደጃፍ ላይ ሲያገኟቸው የደነገጡት ቭላዲሚር ፑቲን አንተስ ጥለህ መጣህ፣ ሶሪያ ያለው ሀብትና ንብረቴስ የሚል አይነት የንዴት ጥያቄ ማንሳታቸው አይቀርም። የጦር አውሮፕላኖች፣ ወታደራዊ ቁሳቁሶችና ሌሎችም የሩሲያ ንብረቶች አሁንም በሶሪያ ሲገኙ ስልጣን የያዙት አማጽያን ምንም አይነት እርምጃ እንደማይወስዱ ቃል ገብተው ሞስኮን እንድትረጋጋ አድርገዋል። ያም ሆኖ የአሳድ አገዛዝ መወገድ የፑቲንን የፊት ጥርስ ያወለቀም ለዩክሬን ሞራል የሰጠ ሆኗል የሚሉ በርካቶች ናቸው። በኒውዮርክ የጤና ኢንሹራንስ ኃላፊውን ገድሎ ያመለጠው ተጠርጣሪ መያዙ ተሰማም። የ26 ዓመቱ ሉዊጂ ሜንጁዌኒ ትላንት አመሻሽ ፔንሲልቫኒያ በሚገኝ አንድ ማክዶናልድ በፖሊስ መያዙ ታውቋል። የማክዶናልድ ሰራተኛም ለፖሊስ በመደወል ተጠርጣሪውን ማስያዙ ተነግሯል። ከሀብታም ቤተሰብ የተወለደውና በኮምፒውተር ሳይንስ 2 ዲግሪ ያገኘው ሜንጂዎኒ በአምስት ወንጀሎች ክስ እንደሚመሰረትበት ፖሊስ ገልጧል። ሐሰተኛ ሰነድና ሕገወጥ ጦር መሳሪያ በመያዝ እንዲሁም ነፍስ በማጥፋት ወንጀሎች። በፖሊስ ከተያዘ ከጥቂት ጊዜ በኋላም ፍርድ ቤት የቀረበው ተጠርጣሪ የዋስ መብቱ ውድቅ ተደርጓል። ኒውዮርክ ውስጥ የዩናይትድ ጤና ኢንሹራንስ ኩባንያ ስራ አስኪያጅ ብሪያን ቶምሰንን ገድሎ ካመለጠ በኋላም ፖሊስ የተጠናከረ ፍለጋም ሲያካሂድ ቆይቷል። በአደንዛዥ እጽና በክፉ አመል የተወነጀሉት የእንግሊዝ ፕሪምየር ሊግ ዳኛም ከስራ ተሰናበቱ። የ42 ዓመቱ ዴቪድ ኩት የሊቨርፑል የቀድሞ አሰልጣኝን ሲሳደቡ የሚያሳይ ቪዲዮ ከተለቀቀ በኋላም በጊዜያዊነት ከስራም ታግደዋል። እንዲሁም ባለፈው ዓመት የአውሮፓ ዋንጫ ሰሞን አደንዛዥ እጽ ሲወስዱ ታይተዋል በሚልም ተወንጅለዋል። እናም ዳኛው እስከ መቼ እንደሆነ ባልታወቀ ሁኔታም ከስራ ታግደው እንዲቆዩ ተደርጓል።
ከሪል ስቴቶች መካከል የነበረ የዳበረ፣ በመስኩ ከ30 ዓመታት በላይ በተግባር የተፈተነና ትልቅ አመኔታ ያተረፈ፣ ብዙዎችን በጣም ብዙዎችን የቤት ባለቤት ያደረገ ሰንሻይን ሪል ስቴት አሁን አያት አካባቢ ሙሉ በሙሉ የተጠናቀቁ ከ270 እስከ 300 ካሬ ስፋት ያላቸው G+1 ቪላ ቤቶችን ከተጨማሪ ሰርቪስ ቤቶች ጋር እነሆ ብለዋል። ገዙ፣ ገቡ፣ አለቀ በቃ። አከፋፈል አያሳስቦም። የ50% የባንክ ብድር ተመቻችቷል። የራሶ የግሎ ለመሆኑ ካርታ ተዘጋጅቷል። ገዙ ማለት ተረከቡ፣ ተረከቡ ማለት ምቹ በሆነው መንደር ፍልስስ ያለ ኑሮ ጀመሩ ማለት ነው። 3 phase ቆጣሪ የተገጠመለትና በቂ የመኪና ማቆሚያ የተሟላለት። በእርግጥ ሳይሸጡ በእጃችን ላይ የቀሩ ጥቂት ቤቶች ብቻ ናቸው። ከፈጠኑ ምናልባት ዛሬውኑ የእርሶ ይሆናሉ። ስክሪኑ ላይ በሚያዩዋቸው ስልክ ቁጥሮች ይደውሉ። ሰንሻይን ሪል ስቴት።